ሰላም ተመልካቾቻችን፣ እንዴት ከረማችሁ? በኢንፎርሜሽን መረብ ደህንነት ኤጀንሲ እየተዘጋጀ የሚቀርበው ሳይበርኛ ሳምንታዊ ቴሌቪዥን ፕሮግራም አሁን ጀመረ። እንደተለመደው ሁሉ እናንተን ያስተምራሉ ብለን ያመንባቸውን ፕሮግራሞች አጠናክረን ዛሬ ደርሰው ከእናንተ ጋር ተገናኝተናል። በዛሬ ዝግጅታችን እንግዲህ አዳማ ነው የምንገኘው። አዳማ ለምን እንደተገኘን በሚቀጥሉት ፕሮግራማችን የምንነግራችሁ ይሆናል። አሁን ግን የመጀመሪያ ፕሮግራማችን የሚሆነው ሰሞነኛ ወሬዎች ነው። በቴክኖሎጂ ዓለም ውስጥ ስለተከሰቱ አዳዲስ ሁነቶች የምናወጋ ይሆናል። ቆይታችሁን ከኛ ጋር አድርጉ። የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ኤክስፖ ባሳለፍነው ሳምንት ለ5 ተከታታይ ቀናት ተካሂዶ ነበር። ይህ ኤክስፖ ዓለም አቀፋዊነትን ተላብሶ በኤክስፖ ደረጃ ሲካሄድ ይህ የመጀመሪያው ሲሆን ከዚህ በፊት በክንውን ደረጃ ብቻ ሲካሄድ የነበረ ቢሆንም ዘንድሮ 10ኛ ዓመቱን ምክንያት በማድረግ ዓለም አቀፍ ተቋማትንም ተሳታፊ አድርጎ ነበረ።
ሀገር ውስጥና ከውጭ ሀገር የሚመጡ company ዎችን በአንድ ላይ በአንድ መድረክ በማገናኘት በዓለም ላይ ያሉ የፈጠራ ሁኔታዎችን እርስ በርስ እንዲተያዩ ማድረግ አንደኛ ያው በ competition ኢንዱስትሪው እንዲሰፋ ይሆናል። ሁለተኛ በ partnership የሚሰሩ ስራዎች ሊኖሩ ይችላሉ። ለምሳሌ የ local company ዎች ከ international company ዎች ጋራ በጋራ win win approach ሊፈጥሩበት የሚችል መድረክ ሊሆን ይችላል ማለት ነው።
ከዚህ በተጨማሪም በዓለምም ሆነ በአገር ደረጃ በዘርፉ እየተካሄደ ያለው እንቅስቃሴ ምን ይመስላል የሚለውን ለመረዳት ያግዛል።
ብዙ communication ይፈጥራል። ከአንዱ ድርጅት ከአንዱ ድርጅት ጋር ምን እንደምንሰራ፣ ሌላው ድርጅት ምን እንደሚሰራ፣ በምን way አሁን ያሉትን ድርጅቶች መርዳት እንደሚቻል፣ IT ምን level ላይ እንዳለ ማወቃቸው ራሱ ለስራቸው ለእድገታቸው ትልቅ ተጽዕኖ ያመጣል ብዬ አምናለሁ።
እንደዚህ በ quality ሲደረግ የውጭም ሰዎች እንዲመጡ ያደርጋል። የእንትን መለዋወጥ አለ። በቃ ሴክተሩን የሚደግፍ አይነት ነገር ነው እና ቢቀጠልበት በጣም በጣም ጥሩ ነው።
አዳዲስ innovation ኖችን promote ለማድረግ፣ awareness create ለማድረግ ጠቀሜታ አላቸው ብዬ አስባለሁ። ከዛ በተጨማሪ ደግሞ ከተለያየ ቦታ የመጡ exhibitor ኦች ጋር የ business network የምትፈጥርበትን አጋጣሚም መፍጠር ትችላለህ።
የኢንፎርሜሽን ቴክኖሎጂ ከሌሎች ዘርፎችም ጋር ተመጋጋቢ ስለሆነና ለሁለንተናዊ እድገታችንም መሰረት ስለሆነ እንዲህ አይነት ክንውኖች መኖራቸው አስፈላጊነቱ ላቅ ያለ እንደሚሆን ታምኖበታል። በኤክስፖ ላይ የተለያዩ የአገር ውስጥ ፈጠራዎችና ዓለም አቀፍ ተሞክሮ ሊገኝባቸው የሚችሉ የቴክኖሎጂ ውጤቶች ለእይታ ቀርበዋል።
ከአንድ ወር በፊት ዋናክራይ የተሰኘው ransomware የኮምፒውተር ቫይረስ በዓለማችን በመሰራጨት ከ200 ሺህ በላይ ኮምፒውተሮችን በማጥቃት በአገራት ላይ ከፍተኛ ጉዳት ማድረሱ ይታወሳል። ከቅርብ ጊዜ ወዲህ ማንነታቸው በማይታወቁ የመረጃ መንታፊዎች የሚሰራጩ የ ransomware ቫይረሶች ኮምፒውተሮችን በማጥቃት የአገራትን መሰረተ ልማት አውታሮች አገልግሎት እንዳይሰጡና እንዲዘጉ እያደረጉ ይገኛሉ። የእነዚህ የ ransomware ቫይረሶች የኮምፒውተር ጥቃት ተራ እውቅናን ከማትረፍ ባሻገር የገቢ ማግኛ ምንጭ ከመሆን ባለፈም ፖለቲካዊ መልክን እየያዘ መምጣቱን የዘርፉ ባለሙያዎች ይናገራሉ። ከሰሞኑ ደግሞ ፒቲያ ransomware የተሰኘው የኮምፒውተር ቫይረስ በዓለማችን ላይ በስፋት በመሰራጨት በአገራት መሰረተ ልማቶች ላይ ጉዳት እያስከተለ ይገኛል። ቫይረሱ የበርካታ ሀገራት የመሰረተ ልማት አውታሮችን ማጥቃቱን ቢቢሲና ሌሎች የዓለማችን የመገናኛ አውታሮች ቀዳሚ ርዕሰ ጉዳይ አድርገው ሲዘግቡ ሰንብተዋል። የዩክሬን ማዕከላዊ ባንክ፣ የሩሲያ የነዳጅና የጋዝ አምራች ድርጅት የሆነው ሮዝኔፍት፣ የእንግሊዝ የማስታወቂያ ድርጅት WPP እና DLA Piper እንዲሁም የአሜሪካ የአንድ ሆስፒታል በቅርቡ በቫይረሱ ጥቃት ከደረሰባቸው ድርጅቶች መካከል ተጠቃሽ ናቸው። አዲሱ ፒቲያ ቫይረስ አንዴ ኮምፒውተሮቻችንን ካጠቃ በኋላ በተመሳሳይ ኔትወርክ ላይ በተዘረጉ ኮምፒውተሮች ላይ በፍጥነት ይሰራጫል። ከዚህ በፊት የሚሰራጩ የ ransomware ቫይረሶች መረጃዎችን ብቻ ለይተው ያጠቁ የነበረ ሲሆን የፒቲያ ቫይረስ ግን ኮምፒውተሩን ሙሉ በሙሉ በማጥቃት hard disk ኡን ይቆልፏል ወይም እንዳይሰራ ያደርገዋል። በዚህ ጊዜም ቫይረሱ ኮምፒውተሩን እንደገና restart በማድረግ መረጃዎችን encrypt ያደርጋል ወይም ያመሰጥራል። በመቀጠልም ኮምፒውተሩ ውስጥ ያሉ መረጃዎችን በድጋሚ ለመጠቀም ከፈለጋችሁ 300 የአሜሪካን ዶላር በቢትኮይን ኦንላይን የክፍያ ስርዓት ክፈሉ የሚል መልእክትን ያስተላልፋል። ይህን ማድረግ ካልቻሉ እስከ ወዲያኛው ድረስ መረጃዎችን ላይጠቀሙ ይወስናሉ ማለት ነው። ታዲያ ይህ ሁሉ አደጋ በእርስዎ፣ በድርጅቶና በአገር ላይ አደጋ ከማድረሱ በፊት ከማይታወቁ ግለሰቦች የሚላኩ ኢሜሎችን አትክፈቱ። አፕሊኬሽኖቻችሁን update አድርጉ። እንዲሁም አፕሊኬሽኖችን download በምታደርጉበት ወቅትም ከታማኝ ድረገጾች ሊሆን ይገባል ይላሉ የመረጃ ደህንነት ባለሙያዎች።
Ransomware ኮምፒውተር ላይ ሲገባ የሚፈጥራት ፋይል አለች እሱ በራሱ ጊዜ። ይሄኛው solution ግን ምንድነው? ቀድመን ያችን file create እናረጋትና read only access እንሰጣታለን። So check ሲያደርግ ያቺ ፋይል አለች which is infected፣ አጥቅቻታለሁ ብሎ የሚያስበው ቀድሞ። ስለዚህ ያችን ኮምፒውተር እንትን አይልም ማለት አያጠቃም ማለት ነው። ሁለተኛው ኮምፒውተሩ ሲጠቃ በራሱ ጊዜ restart ሲያደርገው ኮምፒውተሩ ላይ የሚታዩ screen ኦች አሉ መጠቃቱን የሚያሳዩ። በዛን ሰዓት ኮምፒውተራችን ቶሎ ማጥፋት አለብን፣ Power ኡን power off ማድረግ አለብን። ያን ካላደረግን ያን process ከጨረሰ ኮምፒውተራችን encrypt ያደርገዋል ማለት ነው።
ይህ ዓለምን እያስጨነቀ ያለው ፒቲያ ransomware ቫይረስ የሶፍትዌር ምንጭን ለማወቅ የዘርፉ ተመራማሪዎች ጥረት በማድረግ ላይ ሲሆኑ እስካሁን ድረስ ቫይረሱን ያሰራጨው አካል ማን እንደሆነ ለማወቅ እንዳልተቻለም ነው የተነገረው። ይሁንና የኢንፎርሜሽን ተመራማሪዎች ከቫይረሱ ጥቃት መከላከል የሚያስችል ዘዴንም ባሳለፍነው ሳምንት አግኝተዋል። እየተሰራጨ ያለውን የፒቲያ ቫይረስ መከላከል ያስችላል የተባለውን ሙሉ መረጃ ለማግኘትም ethiocert.insa.gov.et ድረገጽን ይጎብኙ።
ጎግል የ2.7 ቢሊዮን ዶላር ቅጣት ተጣለበት የሚለን ደግሞ የሲኔት ዘገባ ነው። ቅጣቱ በአውሮፓ ህብረት የተጣለ ሲሆን ከተገመተው የቅጣት መጠን እጥፍ ሆኗል። የአውሮፓ ህብረት ቅጣቱን በጎግል ላይ የጣለው በፍለጋ ጣቢያው ስር ላሉ የመገበያያ ገጾች ሁሌም ቅድሚያ እየሰጠ በመሆኑና ሰዎች ፍለጋዎችን ሲያከናውኑ ወደ ራሱ የመገበያያ ገጽ እየወሰዳቸው በመሆኑ ነው። ይህ መሆኑ ታዲያ ፍትሐዊ የሆነ የንግድ ውድድር እንዳይኖር ከማድረጉም በላይ አውሮፓውያን ሸማቾች በሚገበያዩበት ወቅት ምርጫዎቻቸውን እንዳይጠቀሙና አንዳንድም የተሳሳተ ውሳኔ እንዲወስኑ ስለሚያደርጋቸው ነው። ክፍያው ጎግል እምነት በማጉደሉ ምክንያት የተጣለበት ሲሆን የአውሮፓ ህብረት በድርጅቶች ላይ ከጣላቸው ቅጣቶች ሁሉ ላቅ ያለው ነው። ህብረቱ በፈረንጆቹ አቆጣጠር በ2009 ኢንቴል በተሰኘው ኩባንያ ላይ ከፍተኛ ተብሎ የነበረውን 1 ቢሊዮን ዶላር ቅጣት አስተላልፎ ነበር። ይህን መሰረት አድርገው ጉዳዩን ሲከታተሉ የነበሩ ባለሙያዎች ጎግል ቢበዛ 1.2 ቢሊዮን ዶላር ሊቀጣ እንደሚችል ገምተው ነበር። ይህ ቅጣት የአውሮፓ ህብረት ላለፉት 7 ዓመታት ካደረገው ምርመራ በኋላ የተጣለበት ሲሆን የጎግል ጉዳይ እስከሚቀጥለው ወር ድረስ እንደሚጠናቀቅ ተገምቷል። ህብረቱ ድርጅቱ የኢንተርኔት ላይ አልጎሪዝምን በመጠቀም የራሱ የሆኑ ገጾች ጎልተው እንዲወጡና ሌሎች እንዲደበቁ ሲሰራ እንደነበርም ደርሼበታለሁ ብሏል። ሌላው ጎግልን ሊያስጠይቀው የሚችለው ጉዳይ ደግሞ በአንድሮይድ ስልኮች ላይ የጎግል አድራሻዎችን እንዲጭኑ ማስገደዱና መተግበሪያዎችን ከጎግል ገጾች ላይ እንዲያወርዱ ማድረጉ ሊሆን እንደሚችል ተገምቷል። ገንዘቡ በቀጥታ ለህብረቱ ገቢ የሚደረግ ሲሆን ለህብረቱ አባል ሀገራት የግብር ወጪን ለመደገፍ ይውላል ተብሏል።